ክቡር አቶ አረጋ ከበደ የአማራ ክልል ፕሬዝዳንት እና የዕለቱ የክብር እንግዳ፣ ክብርት ወይዘሮ አይናለም ንጉሴ የኢፌዴሪ ገቢዎች ሚኒስትር፣ ክቡር ዶክተር አህመዲን መሐመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ፣ ክቡር አቶ ደሳለኝ ጣሰው የአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ፣ ክብርት ወይዘሮ መስከረም ደበበ የኢፌዴሪ ገቢዎች ሚኒስትር ዴኤታ፣ ክቡር ኮሚሽነር ደበሌ ቀበታ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጉምሩክ ኮሚሽን ኮሚሽነር፣ የተከበራችሁ የካቢኔ አባላት፣ የተከበራችሁ የዞንና የሪጂኦፖሊታን ከተማ ከንቲባዎች፣ የተከበራችሁ የሀገር ባለውለታ የሆናችሁ ግብር ከፋዮች፣ የተከበራችሁ የተቋማችን ግንባር ቀደም ተሸላሚዎች፣ የተከበራችሁ የገቢ መዋቅር አመራሮችና ሰራተኞች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ክልላችን ከነበረበት የሰላም ቀውስ ወጥቶ ወደ ተሻለ ሰላም ሁኔታ ውስጥ ሆነን በሰላም በዚህ የእውቅናና የታክስ ንቅናቄ ክልላዊ መድረክ ለመገናኘት በመብቃታችን ከፍ ያለ ምስጋና አቀርባለሁ። ይህን መድረክ ግብር የዜግነት ክብር ለሀገር ክብር በሚል መሪ ሀሳብ በአማራ ክልል ገቢዎች ቢሮና በፌዴራል ገቢዎች ሚኒስቴር ባህር ዳር ቅርንጫፍ ጋር ባዘጋጀ ነው የሚካሄደው የንቅናቄ መድረክ ማዕቀፍ ክብር ለሚገባቸው ግብር ከፋዮች፣ ሰራተኞች፣ አጋርና ባለድርሻ አካላት እውቅና የሚሰጥበት ክልላዊ መድረክ ነው። መንግስት ዘርፈ ብዙ የሆኑ የህብረተሰብ ጥያቄዎችን ምላሽ ለመስጠት ክልላዊ ብሎም ሀገራዊ ሰላም ለማረጋገጥ በኢኮኖሚ የፈረጠመችና ሁለንተናዊ ብልጽግና የተረጋገጠባት ሀገር ለመገንባት ቁልፍ መሳሪያ የገቢ አቅም አሳድጎ መገኘት መሆኑን ያምናል። መንግስት እንደ መንግስት አገር ማስቀጠልና ህዝብን መምራት የሚቻለው በመጀመሪያ ደረጃ ሁሉን አቅሞች ሲኖሩት ነው። ሁለት አቅሞች ሲኖሩት ነው፣ የጸጥታና የገቢ አቅም። ለዚህም ነው አገር ያለ መንግስት፣ መንግስት ያለ ግብር ህልውና የላቸውም በሚል ሀሳብ የሚስማሙ ግብር ከፋዮቻችን ባገኙት ገቢ ልክና በታክስ ህጉ በተቀመጠላቸው ግብርና ታክስ መክፈል መርህ ተመስርተው በንጽህናና ዜግነትን ግዴታቸውን እየተወጡ የሚገኙት። ክቡር ፕሬዝዳንት፣ ክብርት ሚኒስትር፣ የተከበራችሁ የመድረኩ ተሳታፊዎች፣ አገራዊ ሪፎርም ከተካሄደ ወዲህ ክልላዊ ገቢ አሰባሰባችን በ4 እጥፍ አድጓል። በበጀት ዓመቱ በ7 ወራት ውስጥ አፈጻጸማችን ወደ 31 ቢሊየን ደርሷል። ከአምናው ተመሳሳይ ወቅት አንጻርም ስናየው በ10.5 ቢሊየን ወይም በ51% ጭማሪ አለው። ይህ እድገት ክልላዊ ሰላማችን ባይደፈርስ ያዘጋጀናቸውን የገቢ ታሪፍ ማሻሻያዎች ህጎች ቢጸድቁ ነው የአሰራር ስርዓታችን በማዘመን ቢቻል ኖሮ የተሻለ ርቀት መሄድ የሚያስችል እድል እንዳለ ጥርጥር የለውም። የክልላችን የምርት እድገት ለአገር ከሚያበረክተው አስተዋጽኦ አንጻርና በክልል ከሚታየው ኢኮኖሚያዊ እንቅስቃሴ አንጻር ሲታይ በክልላችን የሚሰበሰበው ገቢ ክልሉን የሚመጥን ሆኖ አይታይም። በመሆኑም የዚህ አይነት ንቅናቄ መድረኮች የተሻለ ውጤት ለማስመዝገብ ማስፈንጠሪያ መሳሪያዎች ናቸውና ልንጠቀምባቸው ይገባል። የተከበሩ ፕሬዝዳንት፣ ክብርት ሚኒስትር፣ የተከበራችሁ የመድረኩ ተሳታፊዎች፣ የአማራ ክልል ገቢዎች ቢሮ የታክስ አስተዳደር ስርዓቱን ለማዘመን በግብር ከፋዩና በገቢ ተቋሙ ሰራተኛ መካከል ያለውን አካላዊ ግንኙነት መቀነስ፣ የሌብነት መንገዶችን ለመዝጋትና ክልላዊ ገቢን ለማሳደግ መልካም አስተዳደር የሰፈነበት የግብር አሰባሰብ የግብርና ታክስ አሰባሰብ ስርዓት እንዲፈጠር ከፌዴራል የታክስ አስተዳደር ስርዓቱ ጋር የተጣጣመ ተቋማዊ ሪፎርም ጀምሯል። ይህ ሪፎርምም በዋናነት በክልሉ ውስጥ እስከ አርሶ አደር የሚደርስ የመደበኛና የከተማ አገልግሎት ገቢ አሰባሰብ ስርዓት digitalize ለማድረግ ከገቢ ተቋሙ ጋር ጉዳይ ያላቸው ተቋማት በ interface በማገናኘትና አገልግሎቱን የማሳለጥ ከፍተኛ ግብር ከፋዮቻችን ማስተናገጃ አደረጃጀት ስርዓቱን የራሱን ችሎ በማደራጀት የገቢ ተቋሙን ከቢሮ እስከ ወረዳና ከተሞች ለዘመናዊ የገቢ አሰባሰብ ስራ የተመቸ ለማድረግ እነዚህን ስራዎች ያካተተ ተግባር ጀምሯል። በዚህ ሪፎርም ክቡር ርዕሰ መስተዳድሩና የካቢኔ አባላት በሌለ በጀት ላይ ሆነው አስፈላጊነቱን በማመን ስራው እንዲቀጥል በመወሰናቸው ምስጋና ይገባቸዋልና ልታከብሩልኝ ይገባል። በተለይ በባህር ዳር ዩኒቨርሲቲ አልሚነት በክልላችን ኢኖቬሽንና ቴክኖሎጂ ቢሮ አማካሪነት በተጀመረው የዲጂታላይዜሽን ስራ ውጤታማ ስራ እንደሚሆን በባህር ዳር ላይ የሚገኙ 7 የታክስ ማዕከላት በተጀመረው የሙከራ ትግበራ ስራውን ማረጋገጥ ተችሏል። የክልላችን የገቢ ሪፎርም ሀገራዊ የታክስ ስርዓት ሪፎርም አካል በመሆኑ ክብርት ሚኒስትር ይህን ሪፎርም ዳር እንዲደርስና ከፌዴራሉ የታክስ አስተዳደር ስርዓቱ ጋር አብሮ እንዲጓዝ የተቻለዎትን ሁሉ ድጋፍ እንዲያደርጉ በክልሉ ስም በዚሁ አጋጣሚ መጠየቅ እፈልጋለሁ። ከዚህ በተጨማሪም በገቢዎች ሚኒስቴር በኩል ከፍተኛ ግብር ከፋዮቻችን የምናስተናግድበት e-tax ስርዓት ወርዶልን ግብር ከፋዮቻችን በማሰልጠን ወደ ስራ ገብተናል። እስካሁን ከ3440 በላይ ከፍተኛ ግብር ከፋዮቻችን ባሉበት ሆነው በዚህ digital system ታክስ ሪፖርት የማሳወቅ የመክፈልና ደረሰኝ የማግኘት እድል ተጠቃሚ ሆነዋል። ክቡር ፕሬዝዳንት፣ ክብርት ሚኒስትር፣ የተከበራችሁ የመድረኩ ተሳታፊዎች፣ ገቢ አሰባሰብ ሁሉን አቀፍ ትብብርና ድጋፍ የሚጠይቅ ነው። እንደ ገቢ ዘርፍ ከፌዴራል ገቢዎች ሚኒስቴር ጋር በተፈራረምነው በጋራ አብሮ የመስራት ስምምነት ውል መሰረት ክልላችን ከሚኒስቴር መስሪያ ቤቱና በክልላችን ከሚገኙ የፌዴራል ገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች ጋር ግንኙነታችን በማጠናከር የተሻለ ስራ ለመስራት እየተንቀሳቀስን እንገኛለን። በሌላ በኩል በግብር ከፋዩ ጋር አብራችሁ የምትሰሩ የተለያዩ አደረጃጀት የታክስ ሕጎች እንዲወጡ እንዲተገበሩ የድርሻ ያላችሁ አካላት ቢሮው የሰጣችሁን ገቢ የመሰብሰብ አደራ ተቀብላችሁ ታክስ እየሰበሰባችሁ የምትገኙ ሁሉ እስካሁን ለነበራችሁ መልካም ትብብር እያመሰገንኩ ቀጣይ የታክስ ሕግ እንዲከበር የድርሻችሁን በብቃትና ጥራት እንድትወጡ የግንዛቤ ጉድለት ያለባቸውን ግብር ከፋዮች ያወቃችሁትን በቅንነት እንድታካፍሉ ማስገንዘብ እፈልጋለሁ። በተለይ ግብር ከፋዮቻችን ነግዶ ማትረፍ በተገኘው ትርፍ ራስንና ሀገርን መለወጥ የሚቻለው ሰላም ሲኖር መሆኑን በክልላችን በተፈጠረው የሰላም መደፍረስ በእጅጉ የተማራችሁና የተማርንበትም መሆኑ ይታወቃል። ሰላም እንዲጸና አይደለም በክልላችን ውስጥ ከክልላችን ውጭ በሚገኙ ሀገራትም በኩል በክልሎችም እንዲሁም ቢዝነስ ድንበር የለሽ እንቅስቃሴ ነውና ውጭ ተሻግራችሁ ለመነገድ ስርዓት አክባሪ ሆናችሁ መገኘት ይኖርባችኋል። ታክስ በስወራና በማጭበርበር ጎጅ አገራዊ ጎጅ መሆኑን በመረዳት ሰርታችሁ ደክማችሁ ባገኛችሁት በሰላም መደፍረስ ምክንያት ምን ያህል እንደተጎዳችሁ እንረዳለን። ስለዚህ ሰላም ምን ያህል ሀብት እንደሆነ ተረድታችሁ ለሰላማችሁ ለእድገታችሁ የሚጠቅመውን የዜግነት ክብርና ግዴታ የሆነውን ግብርና ታክስ በወቅቱ በተገቢው መንገድ መወጣት ይኖርባችኋል። ገቢ ተቋማት አመራሮችና ሰራተኞች በክልላችን በተፈጠረው ሰላም መደፍረስ እስከ ሕይወት መስዋዕትነት ድረስ የደረሰ የስራ ትግል አድርጋችሁ መሆኑ እያደረጋችሁ መሆኑ ይታወቃል። ይህ በደል የህዝባችሁን አደራ ለመወጣት ስትንቀሳቀሱ የከፈላችሁት መስዋዕትነት በመሆኑ ሕይወታችሁ ላለፈ ክብር አይለያቸውም። እንግልትና ጉዳት ለደረሰባችሁ ደግሞ ስራ ወዳድነታችሁን የሚገልጽ በመሆኑ ኩራት ሊሰማችሁ ይገባል። አንዳንድ ሰራተኞች ደግሞ የሰላም መደፍረሱን እንደ ሰበብ በመቁጠር ሆን ብሎም ሆነ በፍርሃት ወደ ስራ ባለመግባት ክልሉ መሰብሰብ የሚገባውን ገቢ ያህል እንዳይሰበሰብ ጎታች ሆናችሁ ያለፋችሁ አላችሁ። ቀጣይ የሰራተኞቻችንን ጥያቄዎች ከክልሉ መንግስት ጋር በመነጋገር እየፈታን እንደምንሄድ እያስገነዘብኩ ስራ ወዳድነትን በህይወት ከተለዩት የተቋሙ አመራሮችና ባለሙያዎች እንድንማር እያስገነዘብኩ ግብር የሀገር ክብር መሆኑን ይበልጥ ተረድታችሁ የድርሻችሁን በቀዳሚነት የተወጣችሁ የዛሬ ምስጉን ግብር ከፋዮቻችንና ሰራተኞች እንኳን ደስ አላችሁ ማለት እፈልጋለሁ። አመሰግናለሁ። ክብር የሀገር ክብር።